በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። ለዚህ ሰዓትና ለዚህ ጊዜ ያደረሰን እግዚአብሔር ስሙ ይክበር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም እንደተለመደው የመዓዛ ሕይወት የሚለው መጽሐፍ ይዤላችሁ ቀርብ ያለው በባለፈ መግቢያ አይተናል። ዛሬ ደግሞ ምዕራፍ 1 እና ክፍል 1 እናያለን። መልካም ቆይታ። ለቻናል አዲስ ስለሆናችሁ like፣ share፣ subscribe ማድረጋችሁ comment ማስቀመጣችሁ አትርሱ። ርዕስ ተስፋዬ ቢሆነኝ ይላል። ምዕራፍ 1 ያለፈውን መርሳት። በሕይወታችን ብዙ ውጣ ውረዶች አይተናል። ብዙ ትዝታዎች አሉን። ብዙ ልምዶችን ገንብተናል። አዎንታዊ ሆነ አሉታዊ ትዝታዎች አሉን። ቁጭ ብለን ስላለፈው ማሰብና መገንዘብ እንዲሁም ስለ ወደፊቱ እንዴት መጓዝ እንዳለብን ማሰላሰል ሁሌም ጥሩ እንደሆነ አባቶቻችን ይናገራሉ። ነገር ግን ትዝታችን ወደ ኋላ እየመለሰ ያስቸግረናል። ወደፊት ከመጓዝ ይልቅ በድሮው ትውስታ መኖር እንመርጣለን። ይህ ደግሞ ይጎዳናል። ስለሆነም እንዴት ያለፈውን እንርሳ? አልፎ አልፎ ኃጢአቶቻችንን ስናስታውስ ከጥፋተኝነት ጋር ሆነን ጥሩ መንፈሳዊ ልምምድ ይሆነናል። አንድ ነገር ግልጽ ላድርግ። ሕሊናችን የሚደንቅ ነው። ሕሊናችን እኛን እንዲቆጣጠር በእግዚአብሔር የተፈጠረ ነው። አንድ ነገር ከመስራታችን በፊት ጀምሮ ያስጠነቅቀናል። ያ ነገር ከመሆኑ በፊት ገና ከሩቅ እያለ እየሰራን ያለው ስህተት፣ ለመስራት የምንፈልገው ስህተትና የሰራነውን ስህተት ሁሉ ለምን እንዴት እንዲህ እንደሆነ ይጠይቀናል። ስለሆነም የሰራነውን ስህተት ሁሉ ለምን እንዲህ እንደሆነ ይጠይቀናል። ስለሆነም ነገር ከሆነ የማይጠየቅ አንዳንድ ጊዜ ልናደምጠው እንችላለን። ነገር ግን ስለ አለፈው ድርጊታችን እና አሁን በማድረግ ላይ የምንገኘው ነገር ከሆነ የማይጠይቀን በጣም ከባድ ይሆንብናል። በዚህ ጊዜ ሁለት አማራጮች ይኖረናል። አንደኛው ሕሊናችን የሚለን ማዳመጥ እና ከድርጊቶቻችን መቆጠብ፣ ሁለተኛው ደግሞ ፈጽሞ አለማዳመጥ እንመርጣለን። ለመጨረሻ ለመጫን እንሞክራለን። ኃጢአትን ለመስራት ካለፈን ፍላጎትና ቀድሞ ከሰራነው እና በስጋ ከተደሰትንበት ኃጢአት ጋር ሊገናኝ ከቻለ ሕሊናችን አስቀድሞ የሚሰጠንን ማስጠንቀቂያ እንደግፈው። ሌላኛው ከፍተኛ ደረጃ ደግሞ ሕሊናችን እንደፈለግን እንድናዘው ለማድረግ ሰይጣን በጥንቃቄና በጥበብ ይሰራል። በዚህ መንገድ ሰይጣን ፈጽሞ እንድንጠፋ ይሰራል። ኃጢአት ሁልጊዜም እንድናስታውሰው የሕይወታችን አንዱ አካል እንዲሆንና እንዲላመደው ይሰራል። በአእምሯችን ስህተት እንድንሰራ የምናስታውሰው ከሆነ እና ይህ ስህተት ደግሞ መስራት እንደሌለብን ካወቅን ጥሩ ነገር ነው። በተጨማሪም የሰራነውን የምናስታውስ ከሆነ እና ለዚያ ሕይወት ድጋሜ መጋለጥ እንደሌለብን ካመንን ይህ አስፈላጊ ነው። ነገር ግን አስፈላጊ ነገር ነው። ነገር ግን በሕይወታችን የሰራነው ስህተት ሁሉ የሚያስደስተን ከሆነ መራመድ የማንችል፣ ምን ማድረግ እንዳለብን የማናውቅና የጠፋንን ሆነናል ማለት ነው። ይህ ከሰይጣን ነው። ሰይጣን ሕሊናችንን ፈጽሞ እንዲቆጣጠረው ነው። ይህ ከሰይጣን ነው። ሰይጣን እንዲቆጣጠረው ፈቅደናል ማለት ነው። እንድንራመድ አይፈልግም። 38 ዓመት መንቀሳቀስ ወይም መራመድ አቅቶት እንደነበረው በሽተኛ ሆነን እንድንኖር ሁሌም ይሰራናል። በሰራነው ክፉ ስራ ጥፋተኛ መሆናችንን ማወቃችንን የሚጠቅም ወደፊት ለመሄድ መሆኑን አለበት። የጥፋተኝነት ስሜት ወደፊት እንድንሄድ ማድረግ ካልቻለ በራሱ ሌላ ውድቀት ሊያመጣ ይችላል። አሁንም በእግዚአብሔር ዘንድ እንደምንወደድና እንደምንፈለግ ሊያስረዳን ይችላል። አዎ ኃጢአት ፈጽሜያለሁ። አዎ ስህተት አድርጌያለሁ። አዎ ሕይወቴን ፈጽሞ መንገዱን ስቷል። ያም ሆኖ እግዚአብሔር አሁንም ይወደኛል፣ ፈጽሞ አይተወኝም፣ ሊተወኝም አይፈልግም። እኔ ከእርሱ ብርቅም እርሱ ግን ሊርቀኝ አይፈልግም። ከእኛ ድህነት በስተቀር እግዚአብሔር ሌላ የሚፈልገው ነገር የለም። ይወደናል። ሰይጣን ግን ሊገዛን እስረኞች እንድንሆን ይፈልጋል። ያለፈውን አስጠብቀን እንድንጓዝ ይፈልጋል። ተጸጽተን ንስሐ ከገባን በኋላ እንደገና ወደ ተውነው ኃጢአት እንድንመለስ ከባድ ተጽዕኖ ያደርጋል። ንስሐ ገብተናል፣ ተጸጽተናል፣ በክርስቶስ ደም ነፃ ሆነናል፣ ስጋና ወደሙ በልተናል፣ ጠጥተናል፣ ብዙ አንብበን ተረድተናል። እግዚአብሔር ከኃጢአት ባርነት ነፃ እንዲያወጣን በጸሎት ተማጽነናል። በሕይወታችን የተደረገልን የእግዚአብሔር ይቅርታ አስተውለናል። ስለሆነም ለምን ለሰይጣን እስረኛ እንሆናለን? ለምንስ ፈጽሞ ከኃጢአት ባርነት ነፃ መውጣት እንደማንችል አናምንም? እናምናለን። በእውነት ስንጸጸት እግዚአብሔር ይቅር ይለናል። ያለ እግዚአብሔር ፍቅር፣ ጸጋ፣ ይቅር ባይነትና ምሕረት ከእኛ በራሳችን ምንም ማድረግ አንችልም። እግዚአብሔር ላደረገልንና ለሚያደርግልን ነገር ሁሉ ዋጋ መክፈል አንችልም። ከዚህ ወደፊት የማንሄደው ለምንድን ነው? ድክመቶቻችን ማስወገድ የማንችለው ለምንድን ነው? እግዚአብሔር ቀድሞ ለእስራኤላውያን አሁን ደግሞ ለእኛ እንዲህ ይለናል፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ፣ የድንጋዮችም ልብ ከስጋችሁ አወጣለሁ፣ የስጋውንም ልብ እሰጣችኋለሁ፣ ነፍሴንም በውስጣችሁ አኖራለሁ፣ በትእዛዜንም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ። ሕዝቅኤል ምዕራፍ 36 ቁጥር 26። ድክመቶቻችን ማስወገድ እንችላለን። የድንጋዩ ልብ ወጥቶ የስጋ ልብ ይሰጠናል። አዲስ ሕይወት ይሰጠናል። አዲስ መንገድ አግኝተን ፍርዱንም እንጠብቃለን። ይህ ሁሉ በሁላችንም ሕይወት ተግባራዊ መደረግ ይቻላል። ጥንቃቄ ግን ማድረግ ይኖርብናል። የሰው ልጅ አልፎ አልፎ ሁለቱንም መንገዶች ሊሄድባቸው ይፈልጋል። ሁልጊዜም ወደፊት ብቻ ለመሄድ ስንቸገር ይታያል። አሮጌውንም ሕይወት ለማስቀጠል አዲሱ ሕይወታችንም በተወሰነ መልኩ ገንዘብ ለማድረግ እንፈልጋለን። ቅዱስ ማቴዎስ በጻፈው በወንጌል ላይ እንዲህ ይላል፣ በአረጀ አቆማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግም ግን አቁማዳው ይፈነዳል፣ የወይን ጠጁ ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱ የወይን ጠጅ በአዲሱ አቁማዳ ያኖረዋል፣ ሁለቱንም ይጠባበቃሉ። የማቴዎስ ወንጌል ምዕራፍ 9 ቁጥር 17። እኛ አንዳንድ ጊዜ በአሮጌ አቁማዳ አዲስ ወይንን እናስቀምጣለን፣ ወይኑም በአሮጌ ልብስ ላይ አዲስ ጨርቅ እንለጥፋለን፣ ወይም ደግሞ በአዲስ ልብስ ላይ አሮጌ ጨርቅ እንለጥፋለን። ይህ እያደረግን ወደፊት መኖር እንፈልጋለን። አቁማዳው ይፈነዳል፣ ወይኑንም ይፈሳል፣ ልብሱንም ይቀደዳል፣ የሚለጥፈውንም ጨርቅ ይጠፋል። በመጨረሻም የሚኖረን ነገር ምንም የለም። የሚለጥፈው ጨርቅ ይጠፋል፣ በመጨረሻም የሚኖር ነገር ምንም የለም። ሁለት ዛፍ በአንድ ጊዜ መውጣት አይቻልም። በሁለት መንገድም በአንድ ጊዜ መሄድ አይቻልም። ያለፈውን ረስተን ወደፊት መጓዝ ይኖርብናል። እኛ ወደፊት ለመሄድ እስከፈለግን ድረስ እግዚአብሔር ጸጋውና ኃይሉንም ሰጥቶን በሕይወታችን ሁሉ ከእኛ ጋር ከሆነ ወደፊት የማንገሰግስበት ምንም ምክንያት የለም። ስለሆነም አዲስ ልብ እንዴት እናግኝ? ለአዲሱ ወይን መያዣ አዲስ አቁማዳ እንዴት እንሁን? አሮጌ ልጣፊ ጨርቅ የሌለበት አዲስ ልብስ እንዴት እንሁን የሚለው አስፈላጊ ነው። ማንም በክርስቶስ አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉንም አዲስ ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። በክርስቶስ አዲስ ሰው መሆንን አለብን። አሮጌው ሰው ትተን አዲሱን ሰው ተላብሰን ወደፊት መራመድ ይኖርብናል። ማንንም በክርስቶስ አዲስ ፍጥረት ነው የሚለው ቃል በጥንቃቄ እንየው። ሁሉንም እንጂ የተወሰኑ ብቻ አይደለም። ከእግዚአብሔር ጋር የምንሰራው የተወሰነ ነገር ብቻ አይደለም። ጥቂት ነገር ብቻ እያደረግን ከክርስቶስ ጋር መሆን አንችልም። ሁሉንም አዲስ መሆን ይኖርበታል። በክርስቶስ ፊት አዲስ እንድንሆን ምን እናድርግ? አዲስ ሰው ለመሆን ምን እናድርግ? ሐዋርያው ቅዱስ ጴጥሮስ ለቆላስይስ ሰዎች እንዲህ ብሏል፣ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋራ ገፍታችኋልና የፈጠረውንም ምሳሌ እንዲመለስ እውቀትንም ለማግኘት የሚታደሰው አዲሱ ሰው ለብሳችሁታል። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 10። በመጀመሪያ በእውቀት መታደስ ያስፈልጋል። ስለ እግዚአብሔር ማወቅ ይኖርብናል። ማንንም መምሰል እንዳለብን ማወቅ አለብን። ያን ጊዜ የድክመቶቻችን ቀና መርሳት እንችላለን። በኃጢአት ባሪያ የሆነበትን ጊዜን መቀላቀል እንችላለን። የቁጣ፣ የሕመም፣ የኃጢአት፣ የጉስቁልና፣ የድክመት ወዘተ ዘመን አልፈን ወደፊት መጓዝ ይኖርብናል። ይህ ደግሞ በክርስቶስ እንችለዋለን። ያለፈውን መርሳት በተለይ ለእኛ ከባድ ነው። ትግልን ይጠይቃል። የማይሳካ ዓላማ ይሆንብናል። ሰይጣን ያለፈው ሕይወታችን እንድናስታውስ በእርሱም ሁሌም እንድንደሰት ይፈልጋል። እስረኞች ሆነን እንድንቀመጥ ይቆጣጠረናል። እግዚአብሔር ግን እንዲህ ይላል፣ እነሆ አዲስ ነገር አደርጋለሁ፣ እርሱንም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድ በበረሃም ወንዞች አደርጋለሁ። ኢሳይያስ ምዕራፍ 43 ቁጥር 19። እግዚአብሔር ሕይወት መኖር በማይቻልበት ቦታ ሕይወት እንዲኖር ያደርጋል። ወንዞችንም ምንጮችንም እንዲሁም ለሕይወት አስፈላጊ የሆነ ነገሮች ሁሉ በምድረ በዳ ውስጥ የሚያመቻችልን መንገድ ያዘጋጃል። የሚያዘጋጀው መንገድ አቅጣጫው ወደ መንግስተ ሰማያት ነው። ካለፈው ሕይወት እንድንወጣ ያለፈውንም እንድንረሳ እግዚአብሔር ይህ ሁሉ ያደርገናል። ስለሆነም በኃጢአት ምክንያት በባርነት ውስጥ ሆነን የቀድሞውንን እያሰብንና በድጋሜ እያደረግነው ረጅም ጊዜ ማሳለፍ የለብንም። ከዚህ ሕይወት ወጥተን ከእኛ ጋር የሆነው ወደፊት ተራምደን ይለናል እግዚአብሔር። ከእርሱ ጋር ሆነን ያበረታናል፣ ይመራናል። ከምድርም በዳ ወጥተን በገነት እንኖራለን። ከኃጢአትን ወጥተን ወደ ጽድቅ እንራመዳለን። ከሞትና ከጨለማ ወጥተን ወደ ብርሃን እንጓዛለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አሜን። እሺ፣ ስለተከታተላችሁ እጅግ አርጌ አመሰግናለሁ። ለዛሬ ተስፋዬ ቢሆነኝ የሚለው የህይወት መዓዛ ክፍል 1 ምዕራፍ 1 በዚህ ተጠናቋል። በክፍል 2 እስከምንገናኝ ድረስ መልካም ቆይታ። ለቻናል አዲስ ስለሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። ሀሳብ አስተያየታችሁ comment ላይ አስቀምጡት። በሚቀጥለው የምንገናኘው ትህትና ከሚል እንጀምራለን። ትህትና ከሀብታት ሁሉ በላይ የሚል ይሆናል። እስከዛ ድረስ ቸር ሰንብቱ። እግዚአብሔር አምላክ ሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በየዓለሙ ያለን ኢትዮጵያውያን ሁሉ እግዚአብሔር አምላክ በሰላም በጤና ለሀገራችን ለቤተሰቦቻችን ያብቃን። እንዲሁም ደግሞ ለታመሙትንም እግዚአብሔር በምሕረት በቸርነቱ ያስብልን እላለሁኝ። ስብሐት ለእግዚአብሔር።